የኢትዮጵያ ፌዴራላዊ ዴሞክራሲያዊ
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ እንደራሴ ምክር ቤት ተገኝተው ከምክር ቤቱ አባላት በወቅታዊና ሀገራዊ ጉዳዮች ዙሪያ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከምክር ቤቱ አባላት ለጠቅላይ ሚኒስትሩ ከተነሱላቸው ጥያቄዎች መካከልም የሀገሪቱን የሕግ የበላይነት ለማረጋገጥ እየተከናወኑ ያለው ሕግን የማስከበር እንቅስቃሴ በዋናነት ይጠቀሳል።
መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ።
በአሁኑ ጊዜ በአማራ ክልል፣ በኦሮሚያ ክልልና በሌሎችም አካባቢዎች የሚካሄዱ ኦፕሬሽኖች የዜጎችን መብቶች ሳይሸራረፉ ያከበሩ ስለመሆናቸው እንዴት ክትትል እየተደረገ እንደሆነ ማብራሪያ እንዲሰጥ እፈልጋለሁ።
የህግ ማስከበር እርምጃው የህዝብን ጥያቄ መሰረት አድርጎ የተከናወነ ነው ያሉት ጠቅላይ ሚኒስትሩ የህብረተሰቡን ሰላም በመመለስ መልኩ ውጤት የተገኘበት መሆኑን አንስቷል።
እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100% 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው። የሚሳተፈው የአማራ ልዩ ኃይል። የአማራ ኦፕሬሽን አማራ ይመራዋል፣ የኦሮሚያ ኦሮሚያ ይመራዋል፣ የቤኒሻንጉል ቤኒሻንጉል፣ የሶማሌም ሶማሌ ይመራዋል። ሁሉም ጋር ግን ድጋፍ ይደረጋል፣ technical ድጋፍ። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው።
ህግ የማስከበር እርምጃው ዋና ዓላማ የሀገሪቱ የዲሞክራሲ ልዕልና ማረጋገጥ ነው ያሉት ጠቅላይ ሚኒስትሩ በሂደቱ ውስጥም የሰብአዊ መብት ጥሰቶች ከተከሰቱ መንግስት ተገቢውን የእርምት እርምጃ እንደሚወስድም ጠቅላይ ሚኒስትሩ ተናግረዋል።
አላግባብ የተጎዳ ሰው ካለ፣ ኃይል የተጠቀመ ሰው ካለ መጠየቅ አለበት። ምክንያቱም አንደኛውን ጥፋት ለማከም ሌላ ጥፋት ትክክል አይደለም። እኛ የምንፈልገው ሰላማዊ ክልል እንዲሆን ነው እንጂ ዜጎች እንዲበደሉ አይደለም።
ሌላው ከምክር ቤት አባላት ከተነሱ ጥያቄዎች መካከል በሽብርተኛው የህወሀት ቡድን ወረራ የተፈናቀሉ ዜጎችን መልሶ ለማቋቋምና በአካባቢውም ዘላቂ ሰላም እንዲመጣ እየተሰራ ያለው ስራ ይጠቀሳል።
በአሸባሪ ህወሀት በከፈተብን ጦርነት ከትግራይ አዋሳኝ ያሉ ዜጎች ለምሳሌ የዋግ ኽምራ ህዝብ፣ ሰሜን ወሎ፣ ሰሜን ጎንደር፣ በአፋር ክልል ያሉ ዜጎች አሁንም ሰላም አላገኙም። በዚህ ምክንያት ቀያቸውን ለቀው ለስደት ተዳርገዋል። ስለሆነም ቀጠናውን በዘላቂነት ሰላም ለማድረግና የተፈናቀሉ ዜጎችን ወደ ቀያቸው እንዲመለሱ ሰብአዊ ድጋፍ እንዲያገኙ ለማድረግ እየተሰራ ያለው ስራና የተያዘ እቅድ ካለ ቢብራራ።
አሸባሪ ቡድኑ እታገልለታለሁ የሚለውን ህዝብ የዕለት ምግብ እርዳታ ለእኩይ ተግባሩ ማስፈጸሚያ እየዋለው ይገኛል። በዚህ ምክንያት ቁጥሩ ቀላል የማይባል ህዝብ ለከፋ ችግር በመዳረጉ ምክንያት በአጎራባች የአማራ ክልል ወረዳዎች በተፈናቃይነት ተጠልሎ ይገኛል። ይህን ችግር በዘላቂነት እንዴት መፍታት ይቻላል?
ተፈናቃይ ወገኖችን መልሶ ለማቋቋምና ሰላምን ለማረጋገጥ መንግስት በትኩረት እየሰራ መሆኑን የተናገሩት ጠቅላይ ሚኒስትሩ በአካባቢው ሰላም ከመጣ አንደኛ ተጠቃሚ የሚሆነው የትግራይ ህዝብ መሆኑን አስረድተዋል።
ሰላም ከመጣ number one ተጠቃሚ ትግራይ ነው። አንደኛው መፈናቀል ብላለች እህቴ፣ አንደኛ የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችን የሚጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም አማራም ኦሮሚያም ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል።
ከሽብርተኛው የህወሀት ቡድን ጋር ድርድር ተጀምሯል የሚል መረጃ እየወጣ መሆኑን ያነሱት የምክር ቤቱ አባላት በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል በጉዳዩ ዙሪያ ላይ ምላሽና ማብራሪያ ተሰጥቶበታል።
ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል።
ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። አሁን ተደራድረን ለምሳሌ መብራት ይገባላችኋል ብሎ መንግስት ቢወስን አሁን ሰሞኑን እንደሚወራው አይታይም እንዴ? መብራት እኔ አላስገባ መቼም ስንት ሰው አለ የሚያስገባ። መደበቅ እኮ አይቻልም። እና ደብቆ ድርድር ደብቆ ምናምን የሚባል ነገር ብዙ ቦታ የለውም።
የኢትዮጵያ መንግስት በሀገሪቱ ሰላምና ጸጥታ እንዲረጋገጥ ጽኑ ፍላጎት አለው ያሉት ጠቅላይ ሚኒስትሩ የኢትዮጵያ ምድር በሁሉም አቅጣጫ ምንም አይነት የጥይት ድምጽ የማይሰማባት እንዲሆን አበክሮ እየተሰራ መሆኑን ተናግረዋል። ከሰሜን ኢትዮጵያ ጦርነት ጋር ተያይዞ ሰላሙን የሚያጠና ኮሚቴ ተቋቁሞ ስራዎችን እያከናወነ መሆኑን አስረድተዋል።
ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሊያ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ።
ይሁን እንጂ የኢትዮጵያ የጸጥታ ተቋም ከውስጥም ይሁን ከውጭ የሚቃጣውን ማንኛውም ጥቃት መመለስ የሚያስችል ቁመና ላይ መሆኑንም ጠቅላይ ሚኒስትሩ በማብራሪያቸው አጽንኦት ሰጥተዋል።
የኛ የጸጥታ ተቋም ለ TPLF አይደለም የሚዘጋጀው። የኛ የጸጥታ ተቋም TPLF ም የሚልከውም የሚያስበውም የሚመኘውም የኢትዮጵያን ሕልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው እና ዝግጅቱ ኢትዮጵያን ለማስቀጠል ነው። እንዳያችሁት ደግሞ ጅማሮ ጥሩ ነው። ብዙ ስራ ይጠበቅብናል። ምንም ጥያቄ የለውም። ገና ነው። ቢያንስ ቢያንስ ግን አሁን ያለው army TPLF ካለበት ሁለት ሶስት እጥፍ በቁጥርም በቴክኖሎጂም በአቅምም ይሻላል።